ዝም በሉ ሁላችሁም እንስማው።
ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል፣ ሞት ሕይወቴ ለኔ ሆኖኛል፣ ባንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አከብርሃለሁ። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። አይበቃም?
እግዚአብሔር ያክብርልን አቡዬ፣ በጣም ቆንጆ።
ዝማሬ መላእክትን ያሰማልን አቡዬ ወንድማችን፣ የምንወደው ወንድማችን።
ፈለገ ቀጥል ወንድማችን።
አቡዬ እኮ በጣም ነው የምወደው ታውቃላችሁ። እግዚአብሔር
እኔም እወዳለሁ።
ፈለገ ለምንድን ነው
በጌታ ፍቅር በጣም ወደዋለሁ። እግዚአብሔር ለአቡና
ፈለገ
ለፈለገና እያልኩ ልቀጥል ለሁሉ
ፈለገ ወንድሜ ዘምርልን የኔ ጌታ።
ምንድን ነው ታዲያ የምትጮህብኝ ላይ ፈለገ?
ነው እኔ ለአቡ ልዩ ፍቅር ስላለኝ ነው።
እና ታዲያ በ text ንገረዋ።
እንደውም አንደኛ ቅጣት ንፍር ብለህ ሳቅ፣ ፍርፍር እያልክ በቃ እየኮረኮርክ ራስህን እንደዚህ እያልክ።
መውጫ ከሞት የሚያድነው አማላጅነትሽ ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዘኜ ብወጣ መጣሁ ተደስቼ። ልቤ ሰማይ ይሁን ለልጅሽ ዙፋን አንቺን እንዲያከብር በቀሪው ዘመን ይሁንልሽ ቤቴ የልደቱ ስፍራ አንቺን እንዲያከብር ከወለድሽው ጋራ ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽ ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዘኜ ብወጣ መጣሁ ተደስቼ። በይ ተመላለሺ ጓዳዬን ጎብኚልኝ እኔ ምን አውቃለሁ ምን እንደጎደለኝ። የተወደደው አምሃ ስጦታ ተቀበይ እናቴ የኔንም ሰላምታ ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽ ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዘኜ ብወጣ መጣሁ ተደስቼ።
Thank you so much። እግዚአብሔር ያክብርልን ፈለገ ወንድማችን።
አንተን Please ድምጽ please ድምፅን ቀንሶ ጆሲ please።
ዝማሬ መላእክት
በጣም ጨጓሬን እያመመኝ ነው። Please እባክህ ህመሜን አትጨምረው።
የኔ ጌታ እወድሃለሁ ታውቃለህ።
እንዴ አቤት።
እወድሃለሁ። ቅድም በስልክ እወድሃለሁ ብለኸኛል። አሁን በለኝ።
አረ በፍጹም ተሳስተህ ይሆናል፣ ሌላ ሰው ሊሆን ይችላል የወራው።
ፈለገ ግን ለምንድን ነው ፍቅርን የማትገልጸው ለሰዎች?
እውነት እወድሃለሁ አለኝ ቅድም ኤርሚ። የምር እግዚአብሔር
እኛ እኮ የጌታ ኢየሱስ ክርስቶስ ደቀ መዝሙሮች እኮ ነን። ጌታ ኢየሱስ ፍቅሩን ይገልጻል፣ ለሰው ያለውን ፍቅር፣ ለወንድሞቹ ያለውን ፍቅር በምድር ላይ ለደቀ መዝሙሩ ያለውን ፍቅር ይገልጻል።
አለኝ ቅድም እወድሃለሁ አለኝ። ከዛ የኔ ጌታ
አንተ ለምንድን ነው የማትገልጸው ፍቅርን? ወንድማችን ፈለገ።
ኧረ እንቃወማለን guys።
ሁላችሁም ሁላችሁም
እንዴ ምንድነው ፍቅር ብለህ
እንዴ ኧረ ኧረ
እንዴ?
Tap tap አድርጉ guys።
ኧረ እንቃወማለን እንቃወማለን እያላችሁ ጻፉላችሁ please።
Everybody ወንድማችን
Tap tap አድርጉ guys። Everybody
Guys፣ እስካሁን እኔ አላሸነፍኩም።
እንዴ ያማችኋል እንዴ? ምንድን ነው?
ቤተሰብ ምን እየተፈጠረ ነው? Tap tap አድርጉ Everybody tap
Game ኡ ሳይጀምር ምንድን ነው የሚሰሩት?
Guys.
Every game Speed challenge.
Guys. Speed challenge መጥቷል። አሁን እባካችሁ ጨጓራዬን
ላይ ወደ
የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው፣ ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው፣ ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ። በኢያሪኮ መንገድ ስለምን ቁጭ ብዬ፣ ብርሃን እጅግ ናፍቆኝ ከሰው ተገልዬ፣ እዚህ ጋር ዜማውን አላውቅም። የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው፣ ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ። ይበቃኛል።
እናመሰግናለን። ዝማሬ መላእክት ያሰማልን። አቡዬ guys, let's go, let's go። 600 point። እሺ አንድ ሰው መሙላት ይችላል።
Thank you በጣም።
Guys, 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 let's go። 600 point፣ 600 point የመጨረሻችን Last ስለሆነ እንዳለሽ አስከብረን መውጣት አለብን።
ትንሽ እንጠብቅ።
600 point ቤተሰብ፣ አንድ ልብና አንድ ወይ 1000 point ወይ አንድ ልብና
እስኪ አንድ ያየሁት እንትን አለ። አንደኛ ለቅድስት ድንግል ማርያም ያለን ፍቅር ግለጽ። ይህ በጣም ቆንጆ እንትን ይመስለኛል።
እሺ ለእመቤታችን ያለኝን ፍቅር እሺ እንግዲህ በመጽሐፍ ቅዱስ እንሂድና በመጀመሪያ ጌታ ኢየሱስ በጣም እንደሚወደኝ የማውቅባት ነች እመቤቴ ማለት። ጌታ የሚወደኝ በጣም እንደሚወደኝ የማውቀው አንድ በመጀመሪያ ደረጃ ከሰማይ ወርዶ ስለኔ ሲል ስለከፈለው መስዋዕትነት እግዚአብሔር እንደፈጠረኝ ብቻ ሳይሆን በጣም እንደሚወደኝ በጣም በእግዚአብሔር እንደተማመን ያደርገኛል። ከዛ በኋላ ግን በጣም እንደሚወደኝ የማውቀው ለቅዱስ ዮሐንስ እስከ መስቀሉ ድረስ ለተከተለው የሰጠው ስጦታ እመቤታችንን ነው። እስከ መስቀሉ ድረስ ተከትሎ በስንት ስቃይ በዛ ሁሉ ነገር ውስጥ ያገኘውን ነገር ዮሐንስ ያገኘውን ነገር እኔ በነፃ ነው ያገኘሁት እመቤታችንን ማለት ነው።
እሱን ሳስብ በቃ ምን ያህል ጌታ እንደሚወደኝ የማውቅባት ነች እመቤታችን ማለት። እንደዚሁ በነፃ የተሰጠችኝ ምንም ሳለፋ ምንም ሳላደርግ በቃ ከቤተ ክርስቲያን ስርቅ ሄጄ ዝቅ ብዬ በቃ በልጅነት የማስታወሳለሁ እግዚአብሔር ኪዳነ ምሕረት ቤተክርስቲያን ሄጄ ዝቅ ብዬ በቃ የማገኘው ሰላም አለ። እግዚአብሔር ስጠፋ ከቤተ ክርስቲያን ወደ ቤተ ክርስቲያን ትመልሰኛለች እመቤታችን። ስጠፋ በሆነ ነገር ተንቀልቅዬ እሄዳለሁ ቤተክርስቲያን፣ ከዛ እመለሳለሁ። እውነት በቃ አንድ ሰው ክርስቲያን ከሆነ ሊገባው ይችላል የምናገረው ነገር። ክርስቲያን ከሆነ ክርስቶስን እውነተኛውን ክርስቶስ ካገኘ ነው ሊረዳ የሚችለው ይሄ ነገር። እውነተኛው መስቀል ላይ የተሰቀለው እነ ዮሐንስ የተከተሉት እውነተኛውን እስከ መስቀሉ ያልተከተለ ሰው by the way ማርያምን ሊያገኝ አይችልም። ማርያም ከመስቀሉ ስር ነው ያገኛት ዮሐንስ። ጌታ ኢየሱስን የሚያውቅ ሰው ይህንን ነገር ያውቀዋል በደንብ። በቃ like እንደዚህ ፍቅሯ የሚገለጽ አይደለም፣ ግን ከኔ ጋር ነች ሁልጊዜም ጌታን የማይባት ምልክት የተደረገች በቀስተ ደመና የኖህ ቃል ኪዳን መተማመኛ ይላል አንድ መዝሙር ላይ። በብሉይ ኪዳን ዓለምን ሁሉ አላጠፋም ተብሎ ለኖህ ቀስተ ደመና ተሰርቶ ታይቶት ነበር። ከዚህ በኋላ ዓለምን በውሃ ጥፋት አላጠፋም። በብሉይ ኪዳን ትንቢትም ተተንብዮአል። ምን ተብሎ? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ። አየህ፣ ዓለም እንዳይጠፋ ጌታን ያወቅነው ወይም ደግሞ ዓለምን እንደማይጠፋ ያወቅነው ጌታ ኢየሱስ ከድንግል መወለዱ ነው ምልክት ተደርጎ የተሰጠን በኢሳይያስ 7:14 ላይ ነው። ምልክታችን ነች የድህነታችን ጌታ የእውነትም ጌታ እንደተወለደ ማለት። በጣም ልዩ ፍቅር አለኝ በጣም ማለት ነው በህይወቴ ካደረገችው እና ደግሞ ከኔ በላይ በጣም እግዚአብሔር ይገልጻታል። እሱ ከኔ በላይ እግዚአብሔር ይሰጣታል ሰዎች እና በጣም ደስተኛ ነኝ ጌታ ኢየሱስ እሷን ስለሰጠኝ። እንዲሁ በዚህ በዱርዬነት ውስጥ ሆኜ፣ በክፉ ማንነት ውስጥ ሆኜ፣ በጣም በተበላሸ ሁኔታ ውስጥ ሆኜ ዮሐንስ ያገኘውን በማግኘቴ በጣም ጌታ ኢየሱስን አመሰግናለሁ። እመቤታችንን ስጦታ አድርጎ ስለሰጠ ይሄ ነው። ሌላ ነገር ማለት አልችልም። በቃ ከአይምሮ በላይ ነው።
ቃሎት ያሰማል። የህይወትን ቃል ያሰማል። እመቤታችን ቅድስት ድንግል ማርያም በነገሮች ሁሉ ከአንተ ጋር ትሁን። በጣም ደስ የሚል ለድንግል ማርያም ያለን ፍቅር በጣም ደስ በሚል መልኩ ነው የገለጽከውና እመቤታችን ቅድስት ድንግል ማርያም በነገሮች ሁሉ ከአንተ ጋር ትሁን።
አሜን አሜን። አብዬ ከአንተ ጋር ትሁን።
አሜን። በል በቃ እንግዲህ የምትሄድበት ሂድ።
ይመችህ አብዬ፣ እንገናኛለን።
ድጋሚ እስክንገናኝ እንግዲህ
በዚህ ችግር የለም። ስለዚህ ነገር እናወራለን። ነገ አገኘሃለሁ፣ ችግር የለውም። እዛ ቤተሰቦች gifter ኦች ያድኑ መስሎሃል። ነገ face to face እንገናኛለን።
እንገናኛለን። በል
ይመችህ አብዬ፣ እወድሻለሁ። የኔ አባት፣ የኔ ጌታ። በጣም በእውነት እግዚአብሔር በጣም የሚገርም ልጅ ነው። በጣም ከጸባዩ ደግሞ ለቤተ ክርስቲያን ላይ ያለው እውቀቱ በጣም አቡ በጣም by the way እንትን አላለ፣ እንደ ስራው እንደ እውቀቱ እንትን ያላለ ሰው፣ እንደ እውቀቱ ያልገነነ ሰው ነው። Like መግነን አለመግነን normal ነው፣ ግን እኔን አቡ ነው like ማለት ይቻላል የሰራኝ ማለት። የደወልኩ ጨቀጭቀው ነበረ ምናምን any time ሌሊት ደውዬ የሆነ ጥያቄ ሲፈጠርብኝ ማለት ነው ደውዬ ጨቀጭቀዋለሁ ምናምን እና ስልክ።